ሌላው እንግዲህ ትላንትና በኢትሃድ ስታዲየም የተደረገውን ጨዋታ እንመለከታለን ማለት ነው። እናም ማንቸስተር ሲቲ አሁንም ጉዞ እንግዲህ ወደ ቁልቁለት እየሆነ ነው ማለት ነው። እናም አሁንም ቢሆን ማንቸስተር ሲቲ ጉዞው መስተካከል አልቻለም። በፔፕ ጋርዲዮላ ስር ያለው ቡድን እንግዲህ አሁንም ቢሆን ሰዎች ተስፋ አይቆርጡበትም። ከዚህ በኋላ ይነሳል ተብሎ ይጠበቃል። ነገር ግን እስካሁን ማንቸስተር ሲቲ ምንም አይነት ለውጥ እያሳየ አይደለም ማለት ነው። እናም ላለፉት ስድስት ጨዋታዎች በተከታታይ መሸነፍ ወይም ደግሞ አቻ መውጣት፣ ባለፉት ስድስት ጨዋታዎች በአጠቃላይ ማንቸስተር ሲቲ አላሸነፈም። የትላንትናውን ጨዋታ ብቻ ነው አቻ የተለያየው። በተለይ ደግሞ ትላንትና ማንቸስተር ሲቲ እንግዲህ ጨዋታውን የጀመረበት መንገድ ጨዋታውን በጥሩ ሁኔታ ነበር የጀመረው። መጨረስ ይችላል ተብሎ ሲጠበቅ ነበር። ጨዋታውን ገና በ44ኛው ደቂቃ ላይ ነበር እንግዲህ ወደ መልበሻ ክፍል ከማምራታቸው በፊት ኤርሊንግ ሃላንድ ግብ ማስቆጠር ችሎ የነበረው ማለት ነው በፍጹም ቅጣት ምት። ከዛ በኋላ ኢልካይ ጉንዶጋን በ50ኛው ደቂቃ ላይ ደግሞ ከማዕዘን ምት ተሻግራ በድጋሚ የተመለሰችውን ኳስ እንግዲህ እሱ ሲመታ በ deflect ነበር ግቧ የተቆጠረችው። ግን በ53ኛው ደቂቃ ከ3 ደቂቃ በኋላ ማቲያስ ኑኜዝ የሰጠውን ኳስ እንግዲህ ኤርሊንግ ሃላንድ በጥሩ ሁኔታ ነበር ከመረብ ያዋሃዳት ማለት ነው። ነገር ግን ምን ጥቅም አለው ታዲያ? ማንቸስተር ሲቲ ትናንትና እስከ 75ኛው ደቂቃ ድረስ 3-0 እየመራ 3-3 አቻ ያጠናቀቀ የመጀመሪያው የቻምፒዮንስ ሊግ ቡድን የሆነበትን ሁኔታ አስመዝግቧል። በእርግጥ ኤርሊንግ ሃላንድ እና ጃክ ግሪሊሽ የብረቱ መልሶባቸዋል ማለት ነው። የግቡ ብረት በ10ኛው ደቂቃና በተለይ ደግሞ የጃክ ግሪሊሽ 90 ሲደመር 1 ላይ ስለሆነ አስቆጪ ነው ብሎ መናገር ይቻላል ማለት ነው። ግን ከዛ ውጪም ብንመለከት እንግዲህ ትላንትና ኬቨን ደብሮይነ በ68ኛው ደቂቃ ላይ በኢልካይ ጉንዶጋን ተቀይሮ መግባት ችሎ ነበር። ግን እሱ ተቀይሮ ጨዋታው ይስተካከላል ወይም ደግሞ ሲቲ ከዚህ በላይ ጨዋታውን በሰፊ የግብ ልዩነት ያሸንፋል ተብሎ ሲጠበቅ ግን እሱ ከገባ በኋላ ሶስት ግቦችን ሲቲ ጭራሽ አስተናግዷል። እንግዲህ በተለይ ሲምፖን የተባለውን ተከላካዮችንም እንዲሁ ደግሞ ናታን አኬን አስወጥተው ማስገባት ችሎ ነበር። ተጫዋቾች እንደማሳረፍ አይነት ነገርም ተጠቅሞ ነበር ማለት ነው። ጋርዲዮላ ትላንትና ጄምስ ማኬቲንም ማስገባት ችሎ ነበር እንግዲህ በፊል ፎደን ቀይሮ ማለት ነው። ምክንያቱም ቀጣይ ጨዋታ በአንፊልድ ሮድ ከሊቨርፑል ጋር የሚደረግ ጨዋታ ስለሆነ ማለት ነው። እናም በዛ ምክንያት እነዚህን ተጫዋቾች ማሳረፍ ችሎ ነበር ናታን አኬን እና ፊል ፎደን ማለት ነው። ነገር ግን ውጤቱ የሰመረለት ሊሆን አልቻለም ማለት ነው። ቶማስ ባሌን እንዲሁ ዜሮኪ፣ ሎቶምባ፣ ሂሜኔዝ ትላንትና ተቀይሮ ነው የገባው። ሳንቲያጎ ሂሜኔዝ ራሱ በጁሊያን ካራንዛ ማለት ነው። ፋኩ ጎንዛሌዝ ይህም ተቀይሮ የገባ ተጫዋች ነው፣ ድል ያገኘ በመጨረሻዎቹ ደቂቃ ላይ። ግን ሳንቲያጎ ሂሜኔዝ ተቀይሮ በገባ በደቂቃዎች ውስጥ ነው እንግዲህ በ72ኛው ደቂቃ ላይ ባልሳሳት ተቀይሮ ገባ። ከ10 ደቂቃ በኋላ ነው ግብ ማስቆጠር የቻለው ማለት ነው። ግን በ75ኛው ደቂቃ ላይ ነበር ሀርች ሙሳ የተባለው ተጫዋች ለፌነርድ ግብ ማስቆጠር ችሎ የነበረው። ከዛ በኋላ ሳንቲያጎ ሂመኔዝ እንዲሁ አስቆጥሮ ነበር። መጨረሻ ላይ ዳቪድ ሃኮ በተለይ ኢጎር ፓኢክሳኦ የተባለው ተጫዋች የላከውም ኳስ እጅግ በጣም የሚያስደንቅ ነበር። በሚገርም ሁኔታ እንግዲህ comeback ማስመዝገብ ችሏል ማለት ነው። አቻ ቢሆንም ግን ደቂቃዎች ቢጨመሩ ኖሮ ከዚህም የከፋ ሊሆን ይችል ነበር። እንግዲህ ይህ የማንቸስተር ሲቲ ውድቀት አሁንም እየቀጠለ ነው ማለት ነው። እና ስለ ማንቸስተር ሲቲ እስቲ ቆይ መጀመሪያ ላይ ስለ ጨዋታው አንዳንድ ነገሮችን ብንመለከት ይሻላል። በኢቲሃድ ስታዲየም በተደረገው ጨዋታ ላይ ራዱ ማሪያን ፔትሬስኩ ነበሩ ጨዋታውን በአልቢትርነት የመሩት። እንዲሁ 3-3 ነው ጨዋታ የተጠናቀቀው። በማንቸስተር ሲቲ ቤት በኩል እንግዲህ ኤደርሰን ሞራይስ ግብ ጠባቂው ነበር። በፌነርድ በኩል ደግሞ ቲሞን ዌሌንቴራው የተባለ ግብ ጠባቂ ነበር የነበረው። ናታን አኬ፣ ጆስኮ ግቫርዲዮል፣ ማኑኤል አካንጂ እና ሪኮ ሉዊስ back four ኡን ይዘውት ነበር። ባርቲ ኒዮፖፕ፣ ጂክስ ስሞል፣ ጄርኖት ትራውነር፣ ዳቪድ ሃንኮ እንዲሁ የ back four ኡን ይዘው ነበር። ኢንቤኦሞ ሁዋንግ፣ ኩዊንተም ቲምበር የአርሰናሉ የጁሪየን ቲምበር ወንድም ማለት ነው፣ መንታ ወንድሙ፣ እንዲሁ አንቶኒዮ ሚላምቦ እና ዳፓክሲዮ የተባለው ተጫዋች፣ ጁሊያን ካራዝናክ፣ አኒስ ሀርች ሙሳ የተባሉ ተጫዋቾች በቋሚ አሰላለፍ ውስጥ ነበሩ። ጃክ ግሪሊሽ፣ ኢልካይ ጉንዶጋን፣ በርናርዶ ሲልቫ፣ ማቲያስ ኑኜዝ፣ ፊል ፎደን እና ኤርሊንግ ሃላንድ ደግሞ በማንቸስተር ሲቲ ቤት በኩል እንግዲህ ጨዋታውን በቋሚነት መጀመር ችለው ነበር ማለት ነው። ነገር ግን ለሲቲ አስከፊ ውጤት ነው። በተለይ 64% ገደማ ነው የኳስ ቁጥጥራቸው። በፌነርድ በኩል ደግሞ 36.5% ነው የኳስ ቁጥጥር የነበረው ማለት ነው። እና በአጠቃላይ ጨዋታው ላይ እንግዲህ ማንቸስተር ሲቲ 10 የማዕዘን ምቶችን አግኝቷል። እንዲሁ ፌነርድ ደግሞ ሁለት የማዕዘን ምቶችን ማግኘት ችለው ነበር። ከዛ ውጪ ማንቸስተር ሲቲ 630 ቅብብሎችን ሞክሯል። ምናልባት ወደ እጥፍ ሊጠጋ ነበር ከፌኖርድ ማለት ነው። ፌኖርድ 369 ፓሶችን ነው የሞከሩት እና ሌሎቹን ስንመለከት ደግሞ ወደፊት በሚደረጉ ፓሶች ማንቸስተር ሲቲ 363 የፌነርድን አጠቃላይ pass መጠን ያክል ማለት ነው። ፌኖርድ 224 ጊዜ ኳሶችን ወደፊት ለመቀባበል ሞክረዋል እና ሌሎች ነገሮችን ስንመለከት through ball ወይም ደግሞ መስመር ሰንጣቂ ኳሶች በምንላቸው ሲቲ ሁለት ፌኖርድ አንድ ብቻ ነው የሞከሩት። በዚህም ጨዋታው የተሳሰረ ወይም ደግሞ ብዙም ክፍት ጨዋታ እንዳልነበር ማየት ይቻላል ማለት ነው። እና በአጠቃላይ ማንቸስተር ሲቲ 18 ሙከራዎችን ሞክሯል። 9 ጊዜ ኢላማቸውን የጠበቁ ነበሩ። ሶስት ግቦችን አስቆጥሯል። ስፖርቲንግ፣ ይቅርታ፣ ፌኖርድ ስፖርቲንግን ስለሰራው ነው ማዳመጥ የምፈልገው። አርሰናል ከስፖርቲንግ አስቀምጥላቸው description ላይ ወይም ደግሞ ታች ታገኙታላችሁ ማለት ነው። እና ፌኖርድ ደግሞ 10 ጊዜ ኳስ ሞክረዋል። አምስቱ ኢላማቸውን የጠበቁ ነበሩ። ሶስት ግቦችን አስቆጥሯል ማለት ነው ከአምስቱ on target ኦች። በዚህም የተሻሉ እንደነበሩ ያሳዩናል ማለት ነው። አጋጣሚዎችን በመጠቀም key passes በምንላቸው ወይም ደግሞ ቁልፍ ፓሶችን በማድረግ ሲቲ 14፣ ስፖርቲንግ ፌኖርድ ደግሞ አምስት ጊዜ መሞከር ችሏል ማለት ነው። እና ሌሎቹን ስንመለከት ሲቲ ላይ የገቡት ግቦች ናቸው እንግዲህ አሁን አሰቃቂ የሚሆኑት። ሁሉም ግቦች የገቡት በግብ ጠባቂው ኤደርሰን የፍጹም ቅጣት ምት ሳጥን ክልል ውስጥ ነው ማለት ነው። እናም 2.11 ነው የሲቲ xG፣ የፌኖርድ ደግሞ በነጥብ ራሱ ቢሆን ይበልጣል xG ማለት ነው። 2.13 xG ነበር ፌኖርድ። ምናልባት ኳሱን ይዘው ላይሆን ይችል ነበር፣ ነገር ግን ኳሱን ባይቆጣጠሩም በጣም ጥሩ ሙከራዎችን ያደርጉ ነበር ማለት ነው፣ ኳስ በሚያገኙበት ጊዜ ደግሞ ማለት ነው። እናም ከጨዋታው በኋላ ግን አንድ እጅግ በጣም የሚያስገርም ምስል ወጥቶ ነበር። ፔፕ ጋርዲዮላ ራሱን ቦጫጭሮ፣ መላጣው ተበጫጭሮ፣ አፍንጫው ተበጫጭሮ፣ ፊቱ ትክክል አልነበረም፣ ከንፈሩ ደም መስሎ እንዳለ ፔፕ ጋርዲዮላ ላይ ታይቶ በማይታወቅ ሁኔታ ይናደዳል። በጣም emotional የሆነ ሰው ነው ይታወቃል ፔፕ ጋርዲዮላ። ነገር ግን በቡድኑ በጣም እየተበሳጨ እንደሆነ እያየን እንገኛለን በዚህ ሰዓት ላይ ማለት ነው። እናም እሱን ለማንሳት ያክል ብዬ ነው ማለት ነው ወደዚህ የመጣሁት። ነገር ግን አሁን አንዳንድ ነገሮችን ለማንሳት ምናልባት ጨዋታው ጥሩ ከሆነላቸው ተጫዋቾች መካከል እንግዲህ ምናልባት ሲቲ ቢያሸንፍ ኖሮ ምናልባት ጥሩ ነገር ነበር የምናወራው ከዚህም በላይ፣ በተለይ 3-1 በሆነ ውጤት ወይም ደግሞ 3-2 ራሱ ሆኖ ቢያልቅ ማለት ነው። ኤርሊንግ ሃላንድ በ44 ጨዋታዎች በቻምፒዮንስ ሊግ 50ኛ የጎል ተሳትፎውን ማድረግ ችሏል ማለት ነው። በዚህም እንግዲህ በ44 ጨዋታዎች 50ኛ የጎል ተሳትፎ ላይ በመድረስ በትንሽ ጨዋታዎች ቁጥር ብዙ የጎል አስተዋጽኦ ላይ የደረሰ ተጫዋች መሆን ችሏል ማለት ነው። ከሱ በመቀጠል ሩድ ቫን ኒስተልሮይ 45 ጨዋታዎች ላይ በመጫወት ነው 50 ጎል ላይ የደረሰው። ኪሊያን ኤምባፔ 51 ጨዋታዎች ያስፈልጎታል 50 ጎል ተሳትፎ ላይ ለመድረስ። ኔይማር 52፣ ሊዮኔል ሜሲ 59፣ ካሪም ቤንዜማ 59፣ ሮቤርት ሌቫንዶስኪ 61፣ ቴሪ ሄነሪ 65፣ እንዲሁ ደግሞ ራኡል፣ የማድሪዱ ራኡል 68 እና ዴልፔሮ፣ አሌሳንድሮ ዴልፔሮ እሱም 68 ጨዋታዎች አስፈልጎታል ማለት ነው 50ኛ ግብ ላይ ለመድረስ። ግን በሲቲ በኩል አሁንም አሰቃቂነት ያለበት አይነት ጨዋታ ነበር ማለት ነው። በትናንትና ዕለት ማንቸስተር ሲቲ ላይ ሊታሰብ የማይችል፣ ባለፈው እንደውም ከቶተንሃም ጋር የነበረው ጨዋታ እንደ ጨዋታ የተሻለ ነበር ለሲቲ ብሎ መናገር ይቻላል። ምክንያቱም እንደ ጨዋታ ስል ኳስ በመቆጣጠር ረገድ ምናምን ሳይሆን እንደ ክብር ደረጃ ወይም ደግሞ ማንቸስተር ሲቲን በምናውቀው ደረጃ እንግዲህ ምናልባት በቶተናም 4-0 መሸነፍ ይሻላል እንግዲህ ከፌኖርድ ጋር 3-0 እየመራ፣ በተለይ በራሱ ሜዳ እስከ 75ኛው ደቂቃ 3-0 እየመራ ከዛ በኋላ 3 አቻ መጠናቀቁ እንግዲህ ጨዋታው እጅግ በጣም የሚያስወቅስ ነው ተብሎ መናገር ይቻላል ማለት ነው። እናም በጨዋታው ላይ እንግዲህ ከ75ኛው ደቂቃ በኋላ ሶስት ግቦችን በማስተናገድ የተሸነፈ ወይም ደግሞ አቻ የወጣ፣ ሶስት ግቦችን አስቆጥሮ መጀመሪያ ከዛ ሶስት ግቦች ተቆጥሮበት ነጥብ የጣለ የመጀመሪያ ቡድን ሆኗል። በእርግጥ ከዚህ በፊት ሶስት ግቦች ተቆጥሮባቸው ከዛ በኋላ ሶስት ግቦች አስቆጥረው ከዛ ሶስት ግቦች ተቆጥሮባቸው አቻ የወጡ የቻምፒዮንስ ሊግ ቡድኖች ነበሩ። ለዚያም የእንግሊዝ ቡድኖች ናቸው። አርሰናል እና ቼልሲ ይመስሉኛል። እስኪ ቆይ ልመልከታቸው። አዎ፣ በህዳር 2014 አርሰናል 3-0 አንደርሌክትን እየመራ ከዛ 3 አቻ ጨርሷል እና በህዳር 2017 ሊቨርፑል ነው ከሲቪያ ጋር በተደረገ ጨዋታ 3-0 እየመራ ሶስት ግቦች ተቆጥሮበት አቻ የወጣ የፕሪሚየር ሊግ ቡድን መሆን የቻሉት ማለት ነው። ትናንትና ማንቸስተር ሲቲ የዚህ ገፈት ቀማሽ ብቻ ሳይሆን እስከ 75ኛው ደቂቃ ድረስ እየመራ 3-0 ከዛ በኋላ ደግሞ ሲቆጠሩበት ግቦች እንግዲህ እጅግ በጣም አስከፊ ሪከርድ መሆን ችሏል ማለት ነው። በተለይ ደግሞ ላለፉት 18 ዓመታት ወይም ደግሞ በ2008 አረቦቹ ከገዙት በኋላ እንግዲህ ማንቸስተር ሲቲን ትልቁ የአውሮፓ ቻምፒዮንስ ሊግ ቡድን እንግዲህ ሪያል ማድሪድ ነው። ወይም ደግሞ የአውሮፓ ትልቁ ቡድን ሪያል ማድሪድ ቢሆንም ከነ ሪያል ማድሪድ ቀጥሎ ምናልባት እነ ሙኒክ ሊነሱ ይችሉ ይሆናል። ግን ከነ ሙኒክ ቀጥሎ ይህንን ቡድን ደግሞ ማንሳት ያስፈልጋል ማለት ነው። በተለይ ፔፕ ጋርዲዮላ ከመጣባቸው ባለፉት 8 ዓመታት ውስጥ እንግዲህ ስድስት ጊዜ ቻምፒዮን ነበር፣ የፕሪሚየር ሊጉ ሻምፒዮን ነበር እና ሌላኛው ደግሞ ስድስት ጊዜ ቻምፒዮን ከመሆኑ ውጪ የአውሮፓ ቻምፒዮንስ ሊግ ዋንጫ ደግሞ አንድ ጊዜ ማሳካት ችሏል ማለት ነው። ከዛ ውጪ እንግዲህ ማንቸስተር ሲቲ ስድስት ተከታታይ ጨዋታዎችን ባለማሸነፍ ዘልቋል። በኢቲሃድም ማሸነፍ አልቻለም። ባለፈው በቶተናም 4-0 ተሸንፏል። ትናንትና ደግሞ ከቶተንሃም ጨዋታ ይልቅ የትላንትና የከፋ ይመስል ነበር እንደኔ አስተያየት ማለት ነው። ትናንትና ደግሞ እየመራ 3-0 እየመራ በፌኖርድ 3 አቻ ተለያይቷል። ለዚያውም በኢቲሃድ ስታዲየም ማንቸስተር ሲቲን የመሰለ ቡድን ማለት ነው። እናም ማንቸስተር ሲቲ አሁንም ቢሆን እንግዲህ በጣም እየደከመ ይገኛል ማለት ነው እና ቀጣይ ጨዋታ ከሊቨርፑል ጋር እንደመሆኑ እንግዲህ ያንን ጨዋታ ከተሸነፈ ምናልባት ነገሮች ሁሉ ሊያከትሙለት ይችላሉ ማለት ነው። እና ማንቸስተር ሲቲን በተመለከተ ብዙ ነገሮች መናገር የሚቻል አይመስልም። ግን እኔ ብዙ ነገር የማልናገረው ለምን መሰላችሁ? ፔፕ ጋርዲዮላ በጣም የሚችል አሰልጣኝ ነው። የትኛውም ሰው ደግሞ ይህንን ያውቃል። እና ፔፕ ጋርዲዮላ ምናልባት አሁን ፔፕ ጋርዲዮላ አንድ ጊዜ አንድ ጊዜ ልናማው እንችላለን። ነገር ግን ፔፕ ጋርዲዮላ ደግሞ ሲመለስ ቡድኑ 19 20 ጨዋታ በተከታታይ እያሸነፈ በተርታ እያሸነፈ ሊሄድ የሚችል አይነት ቡድን ነው የሚገነባው። ስለዚህም እንግዲህ ይህንን ቡድን እንዴት ነው የምናማው? ይህም ነገር ደግሞ ችግር ይሆናል ማለት ነው በሌላ በኩል ማለት ነው። እና በአጠቃላይ እነሱን ነገሮች ልተዋቸውና ስለ ኤርሊንግ ሃላንድ አንስቼላችኋለሁ። በ44 ጨዋታዎች ነው 50ኛ የጎል ተሳትፎ ላይ የደረሰው በቻምፒዮንስ ሊግ። እና ትላንትናም የጆስኮ ግቫርዲዮል ስህተት በማንቸስተር ሲቲ ቤት በኩል እኔ እንዴት እንደሚታረም ግራ ነው የሚገባኝ። የኤደርሰንም ስህተት ትልቅ ስህተት ነበር ሶስተኛው ግብ ሲቆጠር። ነገር ግን እንደ ግል ብቻ ሳይሆን ተጫዋቾቹ እንደ ቡድንም መድከማቸው አእምሯቸው መዛሉን ማስታወስ ይቻላል ማለት ነው። እና ቀጣይ ጨዋታ በሊቨርፑል የሚሸነፍ ከሆነ ከዛ በኋላ እኔ ወደ 10 ጨዋታ የሚጠጋ ይመስለኛል። በሊቨርፑል የሚሸነፍ ከሆነ ምናልባት ነጥብ ራሱ ቢጋራ ለማንቸስተር ሲቲ በዚህ ሰዓት ላይ ከሊቨርፑል ጋር እንደ ክብር የሚቆጠር ይመስለኛል። ለዚያውም በአንፊልድ ሮድ ስታዲየም ሄዶ ማለት ነው። እናም ከዚህ በላይ ሊነሳ የሚችልም ነገር ራሱ ሊኖር አይችልም። ግን የፌኖርድን የስነ ልቦና ሁኔታ ግን ማድነቅ ያለብን ይመስለኛል ማለት ነው። እና ስለ ፌኖርድ ትንሽ ለማንሳት ያክል እንግዲህ ማንቸስተር ሲቲ ምን አይነት ቡድን እንደገጠመ ለማየት በስታቲስቲክስ ደረጃ ማለት ነው ጥሩ ቡድን አይደለም ለማለት አይደለም። ግን ፌኖርድ ባለፉት 20 የዩኤፋ ቻምፒየንስ ሊግ ጨዋታዎች ላይ 44 ግቦችን አስተናግዷል። ከሜዳ ውጭ በተደረጉ ያለፉት 11 ጨዋታዎች ላይ ደግሞ 23 ግቦችን ነው ማስተናገድ የቻለው። በዛ ላይ ምንም አይነት clean sheet ማስተናገድ ወይም መውሰድ አልቻለም። ይህንን ቡድን ነው እንግዲህ ማንቸስተር ሲቲ በኢቲሃድ ስታዲየም በእንደዚህ አይነት መልኩ አቻ የወጣው። ብዙም ልል አልፈልግም፣ ምክንያቱም ብዙ ብል ጋርዲዮላ እንድቆጭ ያደርገኛል ማለት ነው። ነገር ግን በዚሁ ቢበቃኝ ይቻላል። ነገር ግን ዛሬ የሚደረጉ ጨዋታዎችን ቅድም በዛኛው ፕሮግራም ላይ አንስቻለሁ። ነገር ግን ትላንትና የተደረጉ ጨዋታዎችን ስንመለከት ትላንትና የጎሎች ምሽት ነበር ብሎ መናገርም ይቻላል ማለት ነው። ትላንትና እንግዲህ ወደ 42 ገደማ ግቦች ተቆጥሯል ማለት ነው ስንመለከት። አዎ፣ ትላንትና ወደ 42 ያክል ገደማ ግቦች ነበሩ በቻምፒዮንስ ሊግ ላይ የተስተናገዱት፣ ባልሳሳት 39 መሰለኝ።
እና ስሎቫን ብራቲስላቫ ከኤሲ ሚላን ተጫውቶ 3-2 ኤሲ ሚላን አሸንፏል። አትሌቲኮ ማድሪድ ስድስት ግቦችን አስቆጥሮ 6-0 በሆነ ውጤት ስፓርታ ፕራሃን አሸንፏል ማለት ነው። ጁሊያን አልቫሬዝ የሚደናንቁ ግቦችም የተቆጠሩበት ምሽት ነበር። እነ ግሪማልዶን፣ አልቫሬዝን ቅጣት ምቶቻቸውን ማንሳት እንችላለን። የዳኒ ኦልሞን ግብ ማንሳት እንችላለን። ከዚህም በተሻገረ እንግዲህ ኤሲ ሚላን ላይ የተቆጠሩትን ግቦችን ማንሳት እንችላለን ማለት ነው። እና ከኤሲ ሚላን ውጭ ባርሴሎና 3-0 አሸንፈዋል። ባየር ሊቨርኩሰን ደግሞ ከሳልዝበርግ ያደረገውን ጨዋታ 5-0 በሆነ ውጤት አሸንፈዋል። ባየር ሙኒክ ፒኤስጂን 1-0 ነው ማሸነፍ የቻለው። ከረፍት በፊት ባስቆጠራት ግብ ኪም ሚንጃይ ነው ግቧን ማስቆጠር የቻለው። ነገር ግን አሁን ባየር ሙኒክ ላይም ቅሬታ ማንሳት ያለብን ይመስለኛል። በተለይ ስለዚህ ጨዋታ ማንሳትም አልፈልግም፣ ግን ሙኒክ በ10 ተጫዋች ሲጫወት የነበረውን ፒኤስጂን ጭራሽ እንደውም ግብ ሊያስተናግድ ራሱ ተቃርቦ ነበር ማለት ነው በመጨረሻዎቹ ደቂቃዎች በተለይ። ነገር ግን እንደምንም ውጤት ይዞ ወጥቷል። ኢንተር ሚላን አርቢ ላይፕዚግን 1-0 ማሸነፍ ችሏል። ማንቸስተር ሲቲ ከፌኖርድ በኢቲሃድ ስታዲየም ቅድም እንደጠቀስኩት 3-3 በሆነ ውጤት ተለያይተዋል። አርሰናል ከሜዳ ውጪ ስፖርቲንግ ሊዝበንን ገጥሞ 5-1 ማሸነፍ ችሏል። ያንግ ቦይስ ከአታላንታ፣ አትላንታ 6-1 በሆነ ውጤት ማሸነፍ ችሏል ማለት ነው ከሜዳ ውጪ። ከእነሱ ውጪ ሌሎች ማንሳት ያለብን ጨዋታዎች አይኖሩም። ግን ነገ ደግሞ ሊቨርፑል ከማድሪድ የሚያደርጉትን ቅድመ ጨዋታውን ሳይሆን ድህረ ጨዋታውን ይዤ የምቀርብ ይሆናል ማለት ነው። እናም ስለተከታተላችሁኝ አመሰግናለሁ። እዚህ ዳን ነበርኩኝ። ሰናይ ቀን።